ብሔራዊ ምርጫ ዋና ዋና ተግባራት የሚከወኑበት ጊዜና የኮቪድ-19 ወረርሽኝ ጥንቃቄዎችን አስመልክቶ ብሔራዊ ምርጫ ቦርድ ከመገናኛ ብዙኃን ባለሙያዎችና ከሲቪክ ማህበራት ተወካዮች ጋር ምክክር አድርጓል። ለምክክር መድረኩ የመነሻ ሀሳብ ያቀረቡት የብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ምርጫውን በግንቦት ወር የመጨረሻ ሳምንትና በሰኔ ወር የመጀመሪያ ሳምንት መካከል ባሉት ጊዜ ለማድረግ መታቀዱን ተናግረዋል።
ግንቦት የመጨረሻ 2 ሳምንታትንና የሰኔ ምናልባት የመጀመሪያ 2 ሳምንታት፣ በእነዚህ ጊዜያት ውስጥ ወስነን፣ ብዙ variables ስላሉ ነው አሁን ወስነን የማንናገረው። Of course የእናንተንም input፣ የሌሎች consultation ላይ የምናገኘውን input ማስገባት ይኖርብናል። እዛ ግን duration ኑ ወይም ደግሞ የጊዜው range ያን ጊዜ እንደሚሆን እንደ አቅጣጫ ተቀብለን ያው ወደ ኋላ ነው planning ኡ የሚደረገው።
የምርጫ አስፈጻሚዎች ስልጠና፣ የመራጮች ምዝገባና የፓርቲዎች የምረጡኝ ዘመቻ እንዲሁም የእጩዎች ምዝገባ የተያዘላቸውን ጊዜም ዋና ሰብሳቢዋ ገልጠዋል።
ከታህሳስ የመጨረሻው ሳምንት ጀምሮ እስከ ጥር አጋማሽ የምርጫ አስፈጻሚዎች ስልጠናችንን ማጠናቀቅ ይኖርብናል ማለት ነው። ስልጠናው በጣም ብዙ ሰዎች በ150,000 ገደማ እናሰለጥናለን። በሶስት level የሚደረግ ነው። ከዛ ቀጥሎ በጣም ትልቁ እንቅስቃሴ ብለን የምንወስደው የመራጮች ምዝገባ ይሆናል ማለት ነው። ያንን ከጥር የመጨረሻ ሳምንት እስከ የካቲት ሶስተኛ ሳምንት ማድረግ እንችላለን ብለን እናስባለን። አሁን ባለን ዝግጅትና ቅድም እንዳልኳችሁ ደግሞ መጨረሻው የምርጫውን ጊዜ ታሳቢ በማድረግ ከዛ ከየካቲት መጀመሪያ እስከ የካቲት አጋማሽ ድረስ ደግሞ እጩዎቻችንን መመዝገብ እንፈልጋለን። ከዛ በኋላ በጣም አስፈላጊ የሆነው የ campaign ጊዜ ይመጣል። እሱ ከየካቲት አጋማሽ እንግዲህ ምርጫው እስከሚደረግበት ጊዜ የሚቆይ ነው። 3 ቀን በፊት መቆም ይኖርበታል።
ምርጫውን ፍትሐዊ፣ ተአማኒና ግልጽ ከማድረግ ባለፈ የጤና ጥንቃቄ የታከለበት እንዲሆን ለማድረግ ተጨማሪ የሰው ኃይል እንደሚጠይቅና ለዚህም የ1.1 ቢሊዮን ብር ተጨማሪ በጀት ጥያቄ መቅረቡን የቦርዱ ዋና ሰብሳቢ አስታውቀዋል። ምርጫው ከጸጥታ ጋር ተያይዞ ችግሮች ሳይገጥሙ እንዲጠናቀቅ ግብረ ኃይል እንደሚቋቋም የገለጹት ደግሞ የብሔራዊ ምርጫ ቦርድ አባል ወይዘሮ ብዙወርቅ ከተተ ናቸው።
Task force ኡ በብሔራዊ ደረጃም በተዋረድ ደግሞ በክልል ደረጃም ለማቋቋም ነው የታሰበው። በዛ ውስጥ እንግዲህ ከሲቪል ማህበረሰብ ድርጅቶች፣ ከሚዲያም፣ ከፖለቲካ ፓርቲዎችም፣ ከሌሎች ደግሞ በተለይ ያው የጸጥታ ጉዳይ ከሚመለከታቸው ጋር እንግዲህ በርካታ የግንዛቤም የመከላከልም ስራዎች የታሰቡ አሉ።
በውይይቱ ላይ የተሳተፉት የኢትዮጵያ ሰብአዊ መብቶች ጉባኤ ተጠባባቂ executive ዳይሬክተር ምርጫው ዴሞክራሲያዊ እንዲሆን የሚያስችሉ ስራዎችን ድርጅታቸው እየሰራ እንዳለ ገልጠዋል።
ምርጫው የዲሞክራሲ መስፈርትን ባሟላ መልኩ እንዲካሄድ በማስተማር የበኩላችንን እንትን ድርሻ እየተወጣን ነው። በተጨማሪም ደግሞ መጪው ምርጫ የበለጠ የተሳካ እንዲሆን መስተካከል፣ መታረም አለበት የምንላቸውን ቦታዎችና ስራዎች ጭምር ለሚመለከታቸው ባለድርሻ አካላት እያሳወቅን ነው የምንገኘው።
በስድስተኛው ሀገራዊ ምርጫ የሁሉንም ተሳትፎ ለማረጋገጥ በተለይም በተለያዩ ችግሮች የተፈናቀሉ ዜጎች ተደራሽ እንዲሆኑ ለማስቻል 624 የምርጫ ጣቢያዎች በልዩ ሁኔታ ቀደም ብለው እንደተዘጋጁ ተጠቁመዋል።